ላይ ተጣልቶ ሰው ሲታረቅ ደስ ይላል እና እግዚአብሔር ይመስገን ለዚህ ያደረሳችሁ አምላክ በጣም ነው ደስ የሚለው። በእውነት አላቅም ስላችሁ በቃ ሰው ተጣልታችሁ በቃ የሰይጣንን እግር መስበር ማለት በቃ ጀግንነት ነው። እውነቴን ነው የምለው። አሁን አብዛኛዎቹ ይተቻሉ፣ ግን እንኳን እንዳደረጋችሁ በእውነት ቶፊክ እና ሶፊያ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾች የሚሰዎች ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዙ ትርፍ ይበልኝ። ውድ የሀገሬ ልጆች ብሔር፣ ዘር፣ ቀለም፣ ቋንቋ ሳይል ትውልድ ኢትዮጵያውያንና ኤርትራውያን ሁላችሁንም ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልኝ። ውድ የሀገሬ ልጆች ይህን ድምፅ የምትሰሙ ሁሉ like እና share subscribe በማድረግ ቤተሰብ ይሁኑ፣ አበረታቱኝ። ድጋፋችሁ አይለየኝ ውዶችዬ። በተረፈ ወዳችኋለሁ። ሰላም ለሀገራችን፣ ፍቅር ለወገናችን። ዛሬ ይዤላችሁ የመጣሁት እንግዲህ ቶፊክ እና ሶፊያ ነው። ቶፊክ እና ሶፊያ እንግዲህ ብዙዎቹ አብዛኛው ጊዜ የሚደግፏቸው መልካም መልካም ኢትዮጵያውያን ኤርትራውያን አሉ። በዛው ልክ ደግሞ የሚሳደቡት መዓት ናቸው። ለነገሩ ሺ ይወዳል አንዱ ይጠላል እንደሚባለው ነገር አንዱ ቢጠላ ሺ ይወዳል፣ ሺ ቢጠላ አንዱ ይወዳል እና ችግር የለም ማለት ነው። እና እንግዲህ እግዚአብሔር ይመስገን ለቅሷቸው ታብሶ የሰይጣንን እግር ሰብረው ለዚህ ሰዓትና ለዚህ ጊዜ ደርሰዋል ማለት ነው። እንግዲህ ካላመናችሁ ደግሞ በሷ page TikTok account ቷ እየገባችሁ ማየት ትችላላችሁ ማለት ነው። ከምንም በላይ ደግሞ የሚያስደስተው በቃ አንድ መሆናቸው፣ ተጣልተው አንድ በቃ አለ የለ። እውነት ለመናገር እርግጥ ሶፊ ጥፋት አለባት እያልኩ አይደለም፣ ጥፋት የለባትም። ያው እኔም ብሆን በሷ ቦታ እንደዚህ ነኝ። የምወደው ሰው የማፈቅረው ሰው እኔ እያለሁ ሌላ ሴት ሲነቀስ ያማል። ከምንም በላይ ህመሙ ሳያም ቀርቶ አይደለም፣ ግን ያው ደግሞ ማስጠንቀቂያም ሰጥታው ነበረ። እንግዲህ የቶፊክ ጥፋት ነው ማለት ነው። 100% ቶፊክ ነው ያጠፋ። ሆኖም ግን ያው የእሷ ጥፋቷ ምን ነበረ? እስከዛሬ እንደዚህ ከምትሆን በቃ አግኝታው ሰምታው ነገሮችን መቋጨት ትችል ነበር። ያው እሷ ግን ስለተናደደች እና ስለተበሳጨች ማየትና ማግኘት አልፈለገሽም ነበር ማለት ነው። እና ስለዚህ ያው እግዚአብሔር ደግሞ ቀኑንና ሰዓቱን ጊዜውን ጠብቆ ሁሉም ነገር በፈጣሪ ቸርነትና ምሕረት ይስተካከላል እና በሱ ቸርነትና ምሕረት እንግዲህ ከዚህ ደርሰዋል ማለት ነው። የደረሱበት ምክንያት እንዴት መሰላችሁ? ቶፊክ እንግዲህ ሶፊያ እንደ ሁላችሁም እንደምታውቁት ያው ሳትጣላ በፊት ነው ፓስፖርቷን ያሳደሰሽ እሱ ጋር እያለሽ። ያው እንግዲህ ለማንኛውም ያው ሁላችንም ቢሆን ትዳርም ያዝንም አልያዝንም ያው እጃችን ላይ ፓስፖርታችን ግዴታ ማሳደስ አለብን። ምክንያቱም በቃ የሆነ ነገር በቃ እንዲህ ድብር ሲል እጃችሁ ላይ ብር ምናምን ስታጡ ተሎ የመምጣት ነገር ይመጣል ወደ ስደት ማለት ነው። እና ስደት ለነገሩ ቢመጡትም ያው ከዚህ አረብ ሀገርም ቢሮ መቀመጥ ነው። ምንም ስራ የስራ ባህሪ የሚባል ነገር የለም። በየሁሉ ቦታ ነው እንግዲህ የኑሮ ውድነቱ over ሆኗል ማለት ነው። እና ከዛ እንግዲህ ፓስፖርቷን መጣላት። ፓስፖርቷ መጥቶ ያው እንግዲህ ተሎ ነው ደግሞ የተመርጣ ትኬቷም ተቆርጦ ተልኮላት የነበረ። ከወንድሟ ጋር እንግዲህ አየር ኤርፖርት ላይ ልትሄድ ልትበር ስትል አክስቷን ሄዶ እንግዲህ እንዳያችሁት ቪዲዮውን እንግዲህ እንደዛ እንደ እብድ እንደ ሰው እንደ እብድ እንደ ሰው እያደረገው በንዴት እንግዲህ ሲጠይቃት ሂዳልሃለሽ እግዚአብሔር ካለህ ያገናኝሃል ሂድ ሩጥ ስትለው እጁ ላይ ያለው ንቅሳት ውሸት መሆኑን ስታቅ አክስቷ ከዛ እንግዲህ ሪፖርት ላይ ሄዶ መልሷታል። እንግዲህ prank መሆኑን ስታቅ ነገሮችን እንግዲህ ለማዳመጥ እና ለመታረቅ ሞክራለሽ ማለት ነው። አንዳንዴ ሳናይ እንፈርዳለን። ለምን መሰላችሁ? ግን ሰውን አትሳደቡ። በእውነት ሰውን ጽዳት ስለለበሰ፣ ፀጉሩን ስለፈረዘ፣ ሱሪውም የተለያየ ነገር ስለለበሰ ለትዳር አይሆንም ማለት አይደለም። አሁን ለምሳሌ እህቶቻችን በማጣት ምክንያት፣ በወንድ ልጅ ለመበቀል ምክንያት፣ ለተለያየ ምክንያት እህቶቻችን ወደ ሴት አዳሪነት ይገባሉ። ሴት አዳሪነት ከገቡበት በኋላ፣ በጣም መጥፎ ህይወት ውስጥ ከገቡ በኋላ፣ የሰይጣን መጫወቻ ከሆኑ በኋላ እነዛ ሴቶች ትዳር አይሆኑም ማለት ነው። ብዙ እህቶች ህይወታቸው ተቀይሮ በመልካም ወንድሞች ከዛ መናፍሳት ወጥተው ባለትዳር፣ ባለልጅ፣ ባለሀብት፣ ባለንብረት ሆነው ስንቶቹ እህቶቻችን ህይወታቸው የተቀየረ አለ። በደህና እግዚአብሔር በሚሰጣቸው ጀግና ባል ወይም የትዳር አጋሪ ማለት ነው። እና ይህ ልጅ ጽዳቱን ስለጠበቀ፣ ስለፈረዘ፣ በቃ አሌል አክቱ የዱርዬ ስለሚመስላቸው ውይ ቶፊቅማ ለትዳር አይሆንም፣ ቶፊቅማ ለትዳር አይሆንም ትላላችሁ። በእውነት ነው የምለው። አንዳንዴ ግርም ትሉ ያላችሁ እና ትገርሙ ያላችሁ። ውይ ደግሞ ምን ይላል? ውይ የአማራ ወንድ እኮ ፍቅር አይሰጥም የምትሉት comment ኦቹ በጣም ነው የምታስቀኝ ማለት ነው። አሁን እስኪ ደግሞ ወደ ብሔር ምን ወሰዳችሁ? እውነቴን ነው። ኧረ ተው ግን እስከ መቼ ነው ግን እንዲህ በዚህ በብሔር ጭንቅላታችን ተደፍኖ የሚኖረው? ማርያምን እስከ መቼ ነው ግን ንጹሐንን የምናስበላው? እኛ በአረብ ሀገር ሁነን በአውሮፓ፣ ካናዳ፣ አሜሪካ ስላለን፣ ኑሮ ስለተመቻቸልን፣ ህይወት ስለደላን ግን አያሳዝኗችሁም? ንጹህ ወገኖቻችን ከዛ ውስጥ የምናደርጋቸው የምንበቀላቸው ነገር ተው። በአንደበታችን የምንናገረው በምድርም በሰማይም ዋጋ እንደሚያስከፍለን ሁላችሁም ጠንቅቃችሁ ወቁ። በሰማይም ዋጋ ያስከፍለናል፣ በምድርም ዋጋ ያስከፍለናል። ስለዚህ የአማራ ወንዶች ፍቅር እንጂ ለሚስታቸው ጸብ አያውቁም። በሀገራቸውና በእናታቸው በሚስታቸው የማይደራደሩ ነው። ልንገራችሁ፣ ዛሬም ነገም በህይወት ቁሜ እስካለው ድረስ እችን ለመናገር ግዴታዬ ነው። ምክንያቱም እኔ ስላለሁበት ነው። ከዚህ ማህበረሰብ ስለተፈጠርኩ ነው። የፍቅር ሀገር ነው። ተሳስበው ተዋደው ስሞትልሽ ስሞትልህ ብላ ቢሊ አንቺ ልበሽ አንተ ልበስ ተባብለው ነው ያሳደጉ እናት አባቶች። ስለዚህ እኛ የአሁኑ ፋሽን ትውልድ ግን የምናደርገው ነገር ባህላችን ልናጠፋ እንችላለን። ባህላችን የተለያየ ነገር ልናደርግ እንችላለን እንጂ ሂዳችሁ ማየት ትችላላችሁ። በጣም የዋህ ማህበረሰብ ነው። ማርያምን ነው የምላችሁ። አይደለም ለሚስቶቻቸው ቀርቶ እንግዳ እንኳን ሲመጣ አልጋውን ለቆ ምድር የሚተኛ ማህበረሰብ ነው። እና በዚህ ልክ እንዲህ ባትሉ መልካም ነው። በቃ በአንድ ሰው አማራ ብላችሁ ጠቅላችሁ አትናገሩ። በፈጣሪ ስም ይሁንባችሁ። እስኪ የዘርና የብሔርን ተውት። እስኪ አንድ ኢትዮጵያ ብለን እንስበክ። እዚህ አረብ ሀገር እስኪ ስንት ማህበረሰብ ነው ያለ? ይለያያሉ? እንደኛ ነገር ይቦጫጨቃሉ? የለም። እኛ ለምን ምክንያት why? ኧረ ተው ወገን ግን፣ ኧረ ተው ማርያምን ተው፣ ተው፣ ለዚች ኮንትራት እድሜያችን ተው። እና ከእናንተ ብሔር አይጣላም ማለት ነው። አይ እስኪ ይሁን አለ ጣሪያ ነው። እሺ ውዶችዬ፣ ለማንኛውም መታረቃቸው ነው ደስ የሚለው። አሉ ተባሉ ችግር የለም። የሰው ልጅ ዋናው እርቅና ሰላሙ ነው። ስለነበረን ሰዓትና ቆይታ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ለምታበረታቱኝ ሁሉ ምስጋናዬ የላቀ ነው። ሰላም ለሀገራችን፣ ፍቅር ለወገናችን። እግዚአብሔር አምላክ ይላክልን። መከፋፈሉን ትቶ አንድነቱን፣ ንትርኩን ትቶ ሰላሙን፣ ጸቡን ትቶ ፍቅሩን ይስጣችሁ ይስጠን። አሜን።